አምና መጋቢት አዲስ አበባ ላይ የተደረገው የመሪዎች ለውጥ ለኢትዮጵያ ሕዝብ የዘመናት ትግሉ ውጤት፣ የሰላም፣ የፍትህ፣ የነፃነት፣ የልማት እድገቱም ተስፋ ነበረ። የቦምብ ሽብር፣ የጎሳ ግጭት፣ ግድያ፣ የሚሊዮኖች መፈናቀል ግራቀኝ ሲያዳፍነው ዓመት የዘለቀው ተስፋ ዘንድሮ ሰኔ አጋማሽ በተፈጸመው የባለስልጣናት ግድያ ጨርሶ እንዳይዳጥ ብዙዎችን አስግቷል። የህዝብን ተስፋ ሲሆን የማዳን፣ ይህ ቢቀር ስጋቱን የማቃለል ኃላፊነት የተጣለባቸው የገዢ ፓርቲ መስራቾች ሰሞኑን ከመቀሌና ባህር ዳር የገጠሙት መወነጃጀል ግን ታዛቢዎች እንዳሉት 27 ዘመን አፈሙዝ የጋረደውን ድንቁርና ገሃድ አፍግቶታል። ደቡብ ላይ የሚሰበከው የራስ አስተዳደርም ገዢውን ግንባር የሚያፍረከርክ፣ የሚንጠራወዘውን ተስፋም ህልቅቱን የሚፈጠርቅ መስሏል። ከዚህ በኋላስ? ላፍታም አብራችሁን ቆዩ። ግንቦት 2001 ጠቅላይ ሚኒስትር መለስ ዜናዊ ይመሩት የነበረው መንግስት በመፈንቅለ መንግስት ሙከራ ወንጅሎ ካሰራቸው የጦር መኮንኖች አብዛኞቹም አማሮች ነበሩ አሉ የሚያውቁ። የኢህአዴግን መርህና የመሪዎቹን አሰራር እናውቃለን የሚሉ ያኔ እንዳሉት ብዙዎቹም የፓርቲና የመንግስት ሹማምንት እርምጃውን የሰሙት እንደ አብዛኛው ህዝብ ከመንግስት መገናኛ ዘዴዎች ነበረ። እርምጃውን ዘግይተው መስማታቸው በተለይ ተጠርጣሪዎቹም የቀድሞ የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ታጋዮች መሆናቸው ያበሳጫቸው የንቅናቄው መሪ አዲሱ ለገሰ በዚያው ሰሞን በተደረገ የባለስልጣናት ስብሰባ ላይ ጠቅላይ ሚኒስትሩ ማብራሪያ እንዲሰጧቸው ጠየቁ ይላሉ ሰምተናል ባዮች። መለስ የተወሰደው እርምጃ አስተዳደራዊ በመሆኑ መንግስትን እንጂ ፓርቲዎችን ደሞም አንዳንዶቻችሁ ሰምታችኋል እያሉ ትልቁ አለቃ ሲያብራሩ አገጫቸውን መዳፋቸው ላይ ተክለው ሲያደምጡ የነበሩ አንድ የብአዴን ከፍተኛ ሹም አዲሱ እኔ እናንተ አይደለንም እንዴ ኢህዴንን እጁን ጠምዝዘን ለህወሓት ያስረከብ ነው አሉና ጠያቂውም መላሹም ሌሎቹም ሆድ ሲያውቅ አይነት ለዓመታት የሚደባብቁትን ሐቅ ተነፈሱ። ተፈወሱ ብንልም ያስኬድ ይሆናል። ትረካው እውነት ሐሰት፣ ሐሰት ቀመስ እውነት ይሆን አይሆንምም ይሆናል። ህወሓትና ኢህዴን ከ1980 ጀምሮ ኢህአዴግን መስርተው እንደ ሸማቂ ተባብረው የተዋጉ፣ እንደ መንግስት አብረው የገዙ ፓርቲዎች መሆናቸው ግን በእርግጥ ሐቅ ነው። አዲስ ተስፋ የፈነጠቀው ለውጥ ከተጀመረበት ጊዜ ጀምሮ ግን ግንኙነታቸው ትከሻ የመለካካት አይነት መሆኑ አላጠያየቀም። ስማቸውን የሸሸግነው የብአዴን ሹም የሁለቱም ፓርቲዎች የበላይ በታችነት ሐቅ ተናዘዙ በተባለ በ10ኛ ዓመቱ ባለፈው ሳምንት ደግሞ ህዝብ ለመምራትም ለመለያየትም አብሮ ለመስራትም አቅመቢስ መሆናቸውን እንወክልሃለን ለሚሉት ህዝባቸው አረጋገጡ። በኪል ብሪታንያ ዩኒቨርሲቲ የህግ ረዳት ፕሮፌሰር ዶክተር አወል ቃሲም አሎ የሁለቱን ፓርቲዎች መወነጃጀል አሳፋሪ ይሉታል።
እጅግ በጣም የሚገርም፣ በጣም አስነዋሪ እና ሁለቱንም ተቋማት I think አቅማቸውን የማይለካ ተግባር ነው። ልዩነቶች ሊኖሩ ይችላሉ። ልዩነትን ግን በሰለጠነ አይነት መልኩ መግለጽ ሲቻል ሁለቱም ፓርቲዎች በዛ ደረጃ ወደ ታች ወርደው ምን ያህል negative ለሆኑ ነገሮች አቅም እንዳላቸው ማሳየታቸው እጅግ በጣም የሚያሳፍር ነው። በተለይም አገርን አሁንም እየመራ ያለ፣ ላለፉት 28 ዓመታት ሲመራ ከነበረ ድርጅት የሚጠበቅ ተግባር አይደለም።
የሚጠበቁትን አለመሆናቸው ለየፓርቲዎቹ ብቻ ሳይሆን በጋራ ለመሰረቱት ለገዢ ፓርቲነት ላበቁትም ኢህአዴግ አንድነት፣ በውጤቱም በሽግግር ላይ ለምትገኘው ኢትዮጵያ አስጊ አደገኛ መሆኑ እንጂ ቁጭቱ።
የዚህ ሀገር የመሻገር ያለመሻገር እድል፣ in fact የሀገሪቷ ሕልውና ራሱ በእነዚህ ኃይሎች ጫንቃ ላይ ነው ያለው። አሁን ወደንም ጠላንም አንድ መቀበል ያለብን fact የኢትዮጵያ ሕልውናና ኢህአዴግ እንደ ፓርቲ የመቀጠል ያለመቀጠል ሁኔታ ከፍተኛ መልኩ የሚገናኙበት ሁኔታ አለ። በአሁኑ ሰዓት ከኢህአዴግ ውጭ ያሉ የተለያዩ ፓርቲዎችን በምናይበት ጊዜ ሊገናኝ የሚችል፣ ሊታረቅ የሚችል የፖለቲካ አጀንዳ ያላቸው አይመስሉም። ምንም ያህል አሁን እነዚህ friction ኖች ቢኖሩም እችን አገር ሊያሻግር ይችላል፣ እችን አገር አንድ ላይ ይዞ ወደፊት ሊያስኬድ ይችላል ልንል የምንችለው ፓርቲ የሚመስል አንድ ተቋም ኢህአዴግ ነው በአሁኑ ጊዜ። ይህ ሁሉ ኃላፊነት እያለበት እነዚህ ፓርቲዎች በዚህ ደረጃ ወደ ታች ወርደው የመሰዳደብና የመበሻሸቅ አቅም እንዳላቸው የሚያሳይ ነው እና ይሄ በጣም አሳዛኝ ሁኔታ ነው።
የኢህአዴግ አንድነት ለአደጋ የተጋለጠው በሁለቱ መስራች ፓርቲዎች መወነጃጀል ብቻ አይደለም። የግንባሩ አራተኛ አባል ፓርቲ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴንም እንደ ፓርቲ መቆም አቅቶት እየተውገረገረ ነው። በተለይ የሲዳማ ፖለቲከኞች እስካሁን በዞን የተዋቀረ አካባቢያቸው የክልል መስተዳድርነት ስልጣን እንዲሰጠው የሚያደርጉት ግፊት ደቡብ ኢትዮጵያ እስካሁን በነበረችበት እንደማትቀጥል በግልጽ እያሳየ ነው። ዶክተር አወል የሲዳማዎችንም ሆነ የሌሎቹን የራስ አስተዳደር ጥያቄን ህገ መንግስታዊ ይሉታል። ገቢር ማድረጉን ግን ጊዜው አሁን አይደለም።
ህገ መንግስታዊ ጥያቄ ነው የተጠየቀ ያለው። ዋናው አጣብቂኝ ግን አሁን አገሪቷ ባለችበት ሁኔታ ውስጥ ይህ ህገ መንግስታዊ ጥያቄ መልስ ሊያገኝ ይችላል ወይ አይችልም የሚለው ነው። ይህን ጥያቄ እያነሳ ያለው ደቡብ ውስጥ የሲዳማ ብሔረሰብ ብቻ አይደለም። ሌሎች ወደ 10 የሚሆኑ ብሔረሰቦች ይህንን ጥያቄ እያነሱ ነው። የሲዳማ ጥያቄ የሚመለስ ከሆነ የሌሎቹም ጥያቄ መመለስ መቻል አለበት። የኢትዮጵያን ፌዴሬሽን ከ9 ወደ 20 ፌዴሬሽን ሊያሳድግ የሚችል ምቹ ሁኔታ አለ ወይ? አቅሙ አለ ወይ? ይሄ በጣም ብዙ implication አለው። የሰላምና የጸጥታ ሁኔታ ላይ ትልቅ implication ይኖረዋል። በክልል ደረጃ ያሉ ብዙ ልዩነቶች አሉ። በተለያዩ ህዝቦች መካከል የትኛው መሬት የማን ነው? ዋናዋ ከተማ ላይ አንዳንድ እንግዲህ የሲዳማ መሬት ቢሆንም ሌሎችም ያንን ከተማ አብረው ገንብተዋል እና ጥያቄ ያላቸው እነዛ ጥያቄዎች በምን አይነት መልኩ ነው የሚታረቁት የሚሉ ብዙ ህገ መንግስትና ሌሎች ህጎች ጋር የሚገናኙ ክርክሮች ሊነሱ የሚችሉበት አጋጣሚ አለ። አሁን ያለንበት ሁኔታ ደግሞ እነዚህን ፖለቲካዊ ልዩነቶች በህግ ማዕቀፍ ውስጥ የማስታረቅና የመፍታት አቅሙ ያለ አይመስልም። መንግስት እንደምናየው ህግና ጸጥታን ማስከበርም ላይ ከፍተኛ ችግር እየታየበት ነው። በተለያዩ አካባቢዎች ምርጫ ቦርድ ሬፈረንደሙን ማስፈጸም አልቻለም። ሬፈረንደሙን ባልተደረገበት ሁኔታ ደግሞ ክልል ነን ብለው ማወጅ ህገ መንግስታዊ መሰረት የለም።
ህገ መንግስታዊ መብት ነው። በህገ መንግስታዊ መብታቸው ተጠቅመው ይህን ጥያቄ አንስተዋል። ነገር ግን አሁን ከእርስዎ እንደተረዳሁት ያለንበት ወቅት ያንን ስራ ላይ ለማዋል ገቢር ለማድረግ የሚፈቅድ አይነት አይደለም ነው። ህገ መንግስቱ ግን ይህን አይልም። ወቅት ጠብቃችሁ አንሱ ይላል። እንደ አንድ ጥያቄዎችን መብት ሲሰጥ ያ ህገ መንግስት የሚያስቀድመው ወይም የሚያስቀምጠው ቅድመ ሁኔታ አለ?
No፣ ህገ መንግስቱ የሚያስቀምጠው ቅድመ ሁኔታ የለም። ነገር ግን የራስን እድል በራስ የመወሰን መብትን ተጠቅሞ እንደ ክልል ተፈጥሮ የኢትዮጵያን ፌዴሬሽን መቀላቀል የሚቻለው ህዝቡ ያንን ጥያቄ በሪፈረንደም ካረጋገጠ ብቻ ነው።
ኢህአዴግ ከአራቱ የፖለቲካ ፓርቲዎች አነሰም በዛ አንድነቱን የጠበቀ የሚመስለው የኦሮሞ ዴሞክራሲያዊ ፓርቲ ነው። የፌዴራል መንግስቱንም ከፍተኛ ስልጣን የያዘው ይሄው ፓርቲ ነው እና ምን ማድረግ አለበት? እንዴትስ ሊያደርግ ይችላል? ማድረግ ያለበት
ኦዴፓ ትልቅ ኃላፊነት አለበት በአሁኑ ሰዓት እንደ መንግስት መሪ ፓርቲም ኢህአዴግን እንደሚመራ ፓርቲም ከማንም ፓርቲዎች በላይ ትልቅ ኃላፊነት ያለበት ፓርቲ ነው። ሁለት ከዚህ በፊትም በተለያየ ጊዜ ሲነሱ የነበሩ አቅጣጫዎች አሉ ፓርቲው እንዴት ሊጠናከር ይችላል በሚለውን በተመለከተ። አንደኛው አራት የተለያዩ ፓርቲዎች መሆናቸው ቀርቶ ወደ አንድ ወጥ ፓርቲ መሄድ ነው። ሁለተኛው አሁን ባለበት መልኩ ሌሎችንም አጋር የሚባሉ ፓርቲዎችን ወደ መሀል በማምጣትና አባል በማድረግ ወደፊት መቀጠል ነው። እንግዲህ አሁን በምናየው አይነት ልዩነት እነዚህ ፓርቲዎች ወደ አንድ መጥተው ወጥ የሆነ ፓርቲ ሊሆኑ ይችላሉ የሚለው እድል I think በጣም የተመናመነ ይመስለኛል። እኔ ትልቅ ልዩነት አለ፣ ትልቅ አለመተማመን አለ። I think የተሻለው መንገድ ብዬ የማስበው ሁሉም ፓርቲ የራሱን ጥንካሬ ውስጡ ይዞ ሌሎችን አጋር ፓርቲዎችንም ወደ መሀል በማምጣት ፓርቲውን ማጠናከር ለኢትዮጵያ ሕልውናና
እንደ ግንባር ማለት ሆነው ወይስ እንደ አንድ ፓርቲ?
እንደ ግንባር።
እንደ ግንባር።
አሁንም ግንባር ነው፣ ግን ግንባሩም ባሉበት ፓርቲዎቹ ውስጣቸውን አጠንክረው አጋር ተብሎ የነበሩ ፓርቲዎች ነበሩ። እንደሚታወቀው አጋር የሚባሉበት ምክንያት ለምን እንደሆነም ብዙም ግልጽ አይደለም። በተወሰነ ደረጃ ያው for all purposes ስታየው ኢህአዴግ ናቸው እነዚህ ፓርቲዎች። ግን ኢህአዴግ የሚወስናቸው መሰረታዊ የፖለቲካ ውሳኔ ላይ አይሳተፉም። ስለዚህ እነዚህን ፓርቲዎች ወደ መሀል ማምጣት የሚፈልግ ከሆነ በመንግስት ደረጃ ማለት ነው ኢትዮጵያ ውስጥ ሲነሱ የነበሩ ጥያቄዎችንም መመለስ የሚቻልበት እድል ስላለ እነዚህን ፓርቲዎች የኢህአዴግ አባል ፓርቲ በማድረግ ፓርቲውን I think ማጠናከር ኢትዮጵያ እገነባለሁ ለምትለው ዲሞክራሲያዊ ስርዓትም ለሀገሪቷ ሕልውና አሁን የሚታዩ መሰረት ሰፊ የሆኑ ችግሮችን ከመፍታት አንጻርም I think ያ ትልቅ ሚና ይጫወታል ብዬ አስባለሁ።
እስካሁን እንደሚታወቀው በመጪው ዓመት ግንቦት ምርጫ መደረግ አለበት። ህዝብ ግን አልተቆጠረም። በየአካባቢው የተቀጣጠለው የጎሳ ግጭትም አልበረደም። የኢህአዴግ መስራች ፓርቲዎች በአደባባይ የሚወነጃጀሉት፣ የደቡብ ኢትዮጵያ ፖለቲከኞች የራስ አስተዳደር ወይም የክልልነት ጥያቄያችን በአስቸኳይ መመለስ አለበት የሚሉት ህዝብን ማረጋጋት የምርጫ ዝግጅት ፉክክሩንም ጭምር እርግፍ አርገው ትተውት ነው። ድንቅም አይደል?
አንድ ዓመት ጊዜ ምንም ያህል በቂ ጊዜ ባይሆንም እነዚህ ፓርቲዎች ያው already ያሉ ፓርቲዎች ናቸው። ውስጣቸው የተወሰነ structure አላቸው፣ የተወሰነ ጥንካሬም አላቸው። እነዚህን ወደ አንድ አምጥቶ ለምርጫ purpose ወደ ስራ መግባት የማይቻል ነገር አይደለም። ግን ጊዜው እየሄደ ነው። I think በፍጥነት እዚህ ላይ ትልቅ ስራ መስራት ይጠበቃል። በተቃዋሚው ፓርቲ በኩልም ትልቅ መዘናጋት አለ። እንደ ፓርቲ መስራት ያለባቸውን ስራ እየሰሩ አይደለም። At least መሬት ላይ የምናየው አንዳንዶቹ በምርጫ ቦርድም አልተመዘገቡም፣ ትላልቅ የምንላቸው ፓርቲዎች ማለት ነው። ስለዚህ ከምርጫው ጋር በተያያዘ ትልቅ መዘናጋት ያለ ይመስለኛል። ነገር ግን I think እዚህ ላይ clarity ያስፈልጋል ብዬ አስባለሁኝ። የተወሰነ confusion አለ። ሁሉም ሰው feel የሚያደርገው ያ መታወቅ መቻል አለበት። ምርጫን የመሰለ ትልቅ ሚና ያለው process እንደዚህ አይነት አሁን ባለው አይነት ambiguity ውስጥ መቆየት መቻል የለበትም።
የኢህአዴግ አንድነት፣ የሽግግሩ ሂደት፣ የኢትዮጵያም ህልውና ከስጋት ተላቀው ከታሰበው የመድረስ አለመድረሳቸው ተስፋ ዶክተር አወል እንደሚሉት ተስፋ ላለማጣት የሚደረግ ተስፋ አይነት ነው።
አማራጭ ያለ አይመስለኝም። የተሻለ ከኢህአዴግ የተሻለ ይህችን ሀገር ሊያሻግር የሚችል ልምድ ያለው፣ በየቦታው የተወሰነም ቢሆን ድምፅ ያለው፣ ተቀባይነት ያለው፣ እንዳልኩት ልምድ ያለው ሌላ ፖለቲካ ፓርቲ ቢኖር አንድ ነገር ነው። ኢህአዴግ ግን I think ሌላ አማራጭ እንደ ፓርቲም ያለው አይመስለኝም ያንን ከማድረግ ውጭ። አሁን የምናየው ባህሪ I think በጣም አሳፋሪ ድርጊቶችን እያየን ነው። ነገር ግን ቅድም እንዳልኩት አሁን ባለው ነባራዊ ሁኔታ የአገሪቷ ሕልውና የመሻገር አለመሻገር እድል በጣም significant በሆነ ደረጃ ከኢህአዴግ እንደ አንድ ፓርቲ መቀጠል አለመቀጠል ጋር የተያያዘበት ሁኔታ አለ። ስለዚህ ከዚህ አንጻር ወደድኩም ጠላሁም
በግድ optimist ይሆናሉ።
ተስፈኛ መሆን የግድ ይልብኛል።
አማራጭ የማጣት ተስፈኝነት። ዶክተር አወልን አመሰግናለሁ። ነጋሽ መሐመድ ነኝ። ቸር ያሰማን።